Als ich ein Kind war, spielte ich oft Fußball. ልጅ እያለሁ በአብዛኛው እግር ኳስ እጫወት ነበረ እንላለን። Wenn ich Zeit habe, gehe ich ins Kino. እኔ ጊዜ ሲኖረኝ ወይም ሰዓት ካለኝ ወደ ሲኒማ ቤት እሄዳለሁ እንላለን። በሌላ መልኩ ደግሞ Bevor ich nach Hause gehe, kaufe ich ein. ወደ ቤት ከመሄዴ በፊት ገበያ እወጣለሁ ወይም እሸምታለሁ እንላለን። ከነዚህ የ sentence አይነቶች ጋር pause እያደረጋችሁ ማየት ትችላላችሁ። Sentence ኦቹን ግን እዚህ ጋር ደግሜ ያሳያችኋለሁ። ከእነሱ ጋር በተገናኘ ወይም screenshot ኡን ማየታችሁ የመጣችሁ ሰዎች ካላችሁ thumbnail ኡን temporale Nebensätze ከሚባሉ የጀርመንኛ ቋንቋ concept ጋር ነው ማለት ነው ትምህርታችን የሚሆነው። ይሄ ከጊዜ ጋር የተገናኙ ተጨማሪ ሀረጎች እንግዲህ Hauptsatz እና Nebensatz እናውቃለን። በዚህ level ያላችሁ ሰዎች ይህንን እንጠብቃለሁ። ስለዚህ temporale Nebensätze የሚባሉትን ደግሞ የምናይ ይሆናል ማለት ነው። ስለዚህ ምሳሌዎቹን ደግሞ ለማየት ያህል እዚህ ጋር የምታዩቸውን Als ich ein Kind war, spielte ich oft Fußball. Bevor ich nach Hause gehe, kaufe ich ein. Wenn ich Zeit habe, gehe ich ins Kino ብለን እንግዲህ እንደምታዩት Nebensatz ኡ ከፊት ነው የሚለዋወጡበትም ያው እንደ ማንኛውም እንትን ደግሞ Hauptsatz ኡ ከፊት ይመጣል። በዚህ መልኩ ከጊዜ ጋር በተገናኘ እንደምታዩቸው connector ኦቻችንም አሉ። እነሱንም በደንብ አድርገን የምናየው ይሆናል ማለት ነው። ስለዚህ temporale Nebensätze ምንድን ነው የሚለውን እዚህ ቪዲዮ ስጨርሱ በደንብ ይገባችኋል ማለት ነው። ስለዚህ ትምህርቱ ላይ ሁልጊዜ እንደማደርገው የሚኖሩን concept ኦች ይህን ትምህርት ስትጨርሱ፣ ይህን ቪዲዮ ስትጨርሱ temporale Nebensätze በደንብ erklärt ይደረጋል ወይም describe ይደረጋል ወይም በዝርዝር አስረዳችኋለሁ። ምሳሌዎች እናያለን። Temporale Nebensätze ራሱ እንዴት እንደሚገነቡ የመጀመሪያው topic ላይ Satzbau ንም በደንብ እናያለን። እንደተለመደው Hausaufgabe ደግሞ ይኖራችኋል፣ የቤት ስራ ወይም ደግሞ እዛው ቪዲዮ እንደጨረሳችሁ comment ላይ የምታስቀምጡልኝ ነገር ይኖራል ማለት ነው። Okay፣ ስለዚህ temporale Nebensätze፣ temporale Nebensätze በቀላል ጀርመንኛም ወይም አማርኛም እናንተን ለማስረዳት ምን ማለት ነው? Es ist so: Temporale Nebensätze geben an, wann etwas passiert። Temporal ከጊዜ ጋር የተገናኘ ማለት ነው ቃሉ ራሱ temporale የሚለው። ስለዚህ የሆነ ነገር እነዚህ ሀረጎች የአረፍተ ነገር ክፍሎች የሆነ ነገር መቼ እንደሚከሰት ወይም እንደሚሆን ወይ ይጠቁማሉ ወይ ያመለክታሉ ማለት ነው። ስለዚህ ያለፈም ነገር ደግሞ ከሆነ መቼ እንደተከሰተ ያሳውቁናል ማለት ነው። እዚህ temporale Nebensatz ጋር በተገናኘ እንደ መረጃ ይቺን ያዟት ማለት ነው። ስለዚህ እስቲ temporale Nebensätze እንዴት ነው የሚሰራው? ያው Hauptsatz እና Nebensatz ኡን expect አድርጉ። ግን temporale Nebensätze በሚሆን ጊዜ እንዴት ነው የሚገነባው የሚለውን ትንሽ highlight ሰጣችኋለሁ። በሁለት አይነት መልኩ ነው የሚገነባው። የመጀመሪያው ልክ እንደ ማንኛውም Hauptsatz Nebensatz አረፍተ ነገር በ Hauptsatz የጀመረ አረፍተ ነገር ካለ የምናየው ይሆናል ማለት ነው። ለምሳሌ position 1 ላይ በጠቅላላ Hauptsatz አለ እንበልና የእኛ focus Nebensatz ላይ ስለሆነ temporale Konjunktionen አሉ ወይም አያያዣዎች አሉ ከጊዜ ጋር የተገናኙ፣ Subjekt አለ፣ Ergänzung አለ፣ dann am Ende ምን አለን? Verb አለን ማለት ነው። እስቲ እንየው በደንብ አንድ ምሳሌ። Ich spielte oft Fußball። Ich spielte oft Fußball። እኔ በብዛት ኳስ እጫወት ነበር ወይም ተጫውቻለሁ ነው። Spielte Präteritum ስለሆነ dann Komma Nebensatz ኣችን ሲጀምር als ይላል። Als temporale Konjunktion ነው፣ ማያያዣ ቃል ሆኖ ከጊዜ ጋር የተገናኘ ማለት ነው። የሆነ ጊዜ ላይ ማለት ነው። Als was? Als ich ein Kind war። ስለዚህ als ich ein Kind war ምን አድርጌያለሁ ማለት ነው? ብዙ ኳስ ተጫውቻለሁ ማለት ነው። ስለዚህ connector ኣችን የሚሆነው ምንድን ነው ማለት ነው? Nebensatz፣ አንድ Nebensatz temporale ለማለት temporale Konnektoren ነው የሚያስፈልገን ማለት ነው። ስለዚህ temporale Konnektor ኦችን በዚህ ምሳሌ ውስጥ የተለያዩትን እየተጠቀምኩኝ ያሳያችኋለሁ ማለት ነው። Okay፣ ሁለተኛው አይነት structure ራሱ ምንም የሚቀየር ነገር የለውም። Just የ position ለውጥ ብቻ ነው። Nebensatz ቅድም Hauptsatz ከፊት ነበር። አሁን ደግሞ Nebensatz ከፊት ይምጣና temporale Konjunktion ኣችን ከፊት ይሆናል። Subjekt ይኖረናል፣ Ergänzung ይኖረናል። ከዛ Verb am Ende ይኖረናል። ሁለተኛ position ኣችን መልሰን focus ኣችን ዛሬ Hauptsatz ላይ ስላልሆነ እሱን ደግሞ ሁለተኛ position ላይ ከ Komma ቀጥሎ እናመጣለን። Als ich ein Kind war ምን አድርጌያለሁ? Spielte ich oft Fußball። እዚህ ጋር spielte spielte የሚለውን አጥፉት አንዱን፣ spielte ich oft Fußball ማለት ነው። ስለዚህ በሁለት አይነት መልኩ structure ኡን አይተናል ማለት ነው። እስቲ ምሳሌዎች፣ የተወሰኑ ምሳሌዎች ከሁለቱም አይነት የምናይ ይሆናል ማለት ነው። እነዚህ ምሳሌዎች ለማሳየት ያህል ለምሳሌ የምንጀምረው በ Nebensatz ጀምረን በ Hauptsatz የሚያልቅ አረፍተ ነገር ነው ማለት ነው የምንሰራው። ለዚህ ልጅ Als ich ein Kind war, spielte ich oft Fußball። ስለዚህ ልጅ እያለሁ ብዙ ኳስ ምን አድርጌያለሁ ወይም በአብዛኛው ኳስ እጫወት ነበረ ብለን በዚህ መልኩ በ Nebensatz ኣችን ጀምረን በ Hauptsatz ኣችን እንጨርሳለን። እንደምታዩት temporale Konjunktion ኣችን ከፊት አለ። ከዛ ያው Verb ኣችን እንደ ከ Komma በፊት አለን። ከዛ Hauptsatz ኡ ደግሞ Verb እና subject ኡ ቦታ ተቀያይሮ ከ Komma ቀጥሎ ይመጣል ማለት ነው። Okay፣ ስለዚህ temporale Nebensätze ማለት just simple ነው። Connect የምናደርግበት የምናገናኝበት ቃል እሱ ከጊዜ ጋር የተገናኘ ቃል ይሆናል ማለት ነው። Als። Okay። ሌላ ሁለተኛ ይሄንንም ከዛው ጋር ከ Nebensatz Hauptsatz ጋር በተገናኘ wenn ich Zeit habe, gehe ich ins Kino። ስለዚህ ጊዜ ሲኖረኝ ወይም ካለኝ ወደ ሲኒማ ቤት እሄዳለሁ እንላለን ማለት ነው። ሶስተኛ ለመጨመር ያህል ደግሞ አሁንም Nebensatz Hauptsatz ነው ይሄ አረፍተ ነገር። Bevor ich nach Hause gehe፣ bevor የሚለው temporale Konjunktion ነው ማለት ነው። Kaufe ich ein፣ ያው einkaufen በብዙ ስለሚገለጽ እዚህ ወደ ቤት ከመሄዴ በፊት ገበያ እወጣለሁ፣ እሸምታለሁ በሚለው እንይዘዋለን ማለት ነው። ስለዚህ እነዚህ ያሳየኋቸው example ኦች ምንድን ናቸው? ከፊታቸው Nebensatz ይቀድምና Hauptsatz ቀጥሎ ይመጣል። በዋናነት ግን የትም position ላይ ቢሆን connector ኣችን Konjunktion የሚባለው እሱ የምናገናኝበት word ወይም ቃል እሱ ሁልጊዜ temporale Konnektor። Bevor ማለት ጊዜ ነው፣ ከሆነ ጊዜ በፊት ማለት ነው። ስለዚህ ጊዜን ነው የሚጠቁመን ማለት ነው። ስለዚህ በዚህ መልኩ ይሰራል ማለት ነው። አሁን የምናየው የሁለተኛውን አይነት የ Nebensätze የ temporale Nebensätze እናያለን ማለት ነው። ምን ቀደመ? አሁን Hauptsatz ይቀድምና ከዛ ከ Komma ቀጥሎ Nebensatz ኣችን ይመጣል ማለት ነው። Ich spielte oft, Komma, als ich ein Kind war. Ich spielte oft Fußball, als ich ein Kind war እንላለን። በአብዛኛው እግር ኳስ የተጫወትኩት ልጅ እያለሁ ነው። ቅድም ልጅ እያለሁ ኳስ እጫወት ነበር በአብዛኛው ነው ያልኳችሁ። አሁን ደግሞ በአብዛኛው እግር ኳስ የተጫወትኩት ልጅ እያለሁ ነበረ ይላል። ሌላ ደግሞ ከ Komma ቀጥሎ ይህም ከሲኒማ ቤት ጋር የተገናኘውን እኔ Ich gehe ins Kino, wenn ich Zeit habe። እኔ ሲኒማ ቤት የሚሄደው ጊዜ ሲኖረኝ ወይም ካለኝ ነው ብለን አረፍተ ነገራችን እንደምታዩት ከሆነ ጀርመንኛውን ብቻ ሳይሆን አማርኛውንም የገለበጥኩላችሁ ነው እንዲገባችሁ ማለት እንደወረደ ትርጉሙ እንዲገባችሁ ማለት ነው። ሌላ የምናየው Ich kaufe ein, bevor ich nach Hause gehe። ወደ ቤት ከመሄዴ በፊት ገበያ እወጣለሁ። ይሄኛው እሸምታለሁ ወደ ቤት ከመሄዴ በፊት የሚለውን የሚሆነው ግን more sense አልሰጠኝም። እንደዛው ነው ያስቀመጥኩት ሀሳቡን እንድትረዱት ማለት ነው። ስለዚህ በዚህ መልኩ አንድን temporale Nebensätze የሚባሉትን በዚህ መልኩ እንገነባለን። ሁልጊዜ focus ማድረግ ያለባችሁ temporale Nebensätze የሚሆነው አንድ Nebensatz ምን ሲሆን ነው ማለት ነው? Konjunktion ኣችን connect የምናደርገው ከ Nebensatz ኡን የሚያስጀምረው ቃል እሱ temporale Konjunktion ሲሆን ነው ማለት ነው። ስለዚህ ወይም ከጊዜ ጋር የተገናኘ ማያያዣ ሲሆን ነው ማለት ነው። ስለዚህ በደንብ አድርጋችሁ እዩት። በተቻለኝ አቅም ቪዲዮቼን ለማሳጠር ነው የምሞክረው፣ ምክንያቱም ሲንዛዛ አልወድም። Focus ኣችሁን አንድ ነገር ላይ ብቻ አድርጋችሁ እችን ቪዲዮ በምታዩ ሰዓት ከዚህ ጋር በተገናኘ የራሳችሁን ሀሳብ እየፈጠራችሁ exercise ኦች እንድትሰሩ ስለምፈልግ ነው ማለት ነው። ስለዚህ Hausaufgabe እንደተለመደው ብዙ ሩቅ አትሄዱም። ስለማንገናኝ ዩቲዩብ ላይ ስታዩት comment ላይ አስቀምጡልኝ። Comment ላይ ራሳችሁን test አድርጉበት። Especially በቋንቋ ራሳችሁን ማሻሻል የምትፈልጉ ሰዎች ጊዜዋ ነገ ከነገ ወዲያ ሳይሆን ይህንን ቪዲዮ ልክ እንዳያችሁት okay ገብቶኛል ይሄ ነገር፣ እስቲ የራሴን ሀሳብ ላስቀምጥ ብላችሁ የራሳችሁን ሀሳብ አስቀምጡ። በተቻለኝ አቅም content ኡ ላይ የምትሰጡትን comment፣ በተለይ እንደዚህ አይነት comment ኦች correct ለማድረግ እና ያላችሁበትን status ለማሳወቅ እሞክራለሁ ማለት ነው። ስለዚህ Hausaufgabe ኣችን የሚሆነው ምንድን ነው ማለት ነው?
Schreib ein paar temporale Nebensätze im Kommentar። ስለዚህ comment ላይ የተወሰኑ temporale Nebensätze ኦች ለመጻፍ ሞክሩ። እኔ በተቻለኝ አቅም correct አደርጋችኋለሁ ማለት ነው። ስለዚህ ከ temporale Nebensätze ጋር በተገናኘ የነበረን ቪዲዮ ይሄ ነው። እንደምላችሁ ሁል ጊዜ እነዚህን ከስር የምታዩቸውን ቻናሎች እኔን support ማድረግ የምትፈልጉ ሰዎች bitte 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 ሁሉንም እየሄዳችሁ follow አድርጓቸው። ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ቴሌግራም፣ ዋትሳፕ ላይ ያላችሁ ሰዎች አላችሁ። ከሌላችሁ ደግሞ ቲክቶክ ቪዲዮ ቲክቶክ ቻናሌ ስር bio ስር ቪዲዮ አለ። እዛ ላይ ቁጥር አለላችሁ። እሱን ቁጥር መጠቀም ትችላላችሁ ማለት ነው። አዲስ ለመጀመሪያ ጊዜ የምታዩ ከሆነ ይህን ቪዲዮ እሱም ቲክቶክ ቻናሌ ስር ወይም ደግሞ የዩቲዩብ ቻናሌ ላይም የ Google Form አለላችሁ። Link ነው የማስቀምጠው። እሱ ጋር ሄዳችሁ register ማድረግ ትችላላችሁ። Okay። ከዛ ኮርስ በሚኖር ሰዓት ቅድሚያ ለእናንተ ነው ማሳውቀው ማለት ነው። Membership እንትን ውስጥ ከከተትኳችሁ በኋላ። Okay፣ ለዛሬ ይበቃናል። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ደህና ሁኑ። ቻው።